ክቡራንና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ በተቀጣጠርነው መሰረት ተገናኝተናል። Like በማድረግ ሀሳብ አስተያየታችሁ በመስጠት ዘውትር የማቀርብላችሁ ደግሞ ነገር እንዲደርሳችሁ የደወሏን ምልክት በመጫን በየግሩፓችሁ ደግሞ share በማድረግ ለብዙዎች እውቀቱን በማሻገር ቆይታችሁ ከኔ ጋር እንዲሆን ሀሳብ አስተያየት እንሰጣለሁ። ክቡራን ተመልካቾቻችን ዛሬም በተቀጣጠርነው መሰረት ተገናኝተናል። እስካሁን ሀግዕዝ፣ ሁካዕብ፣ ሂሳልስ፣ ሀራብ፣ ሄሐምስን አይተናል። ወይም እሁድን፣ ሰኞን፣ ማክሰኞን፣ ረቡዕን፣ ሐሙስንና እነዚህን የሚመግቡ ብሩሃን ሰማያውያን አካላትን አይተናል። ያመለጣችሁ ካለ ወደኋላ ሄዳችሁ መመልከት ትችላላችሁ። ዛሬ ግን አርብ ላይ ተገናኝተናል። አርብና ህሳድስ ስድስተኛዋን ዕለት አርብ ከእሑድ ጀምሮ እሁድን አንድ፣ ሰኞን ሁለት፣ ማክሰኞን ሶስት፣ ረቡዕን አራት፣ ሐሙስን አምስት ብለን ለእሁድ ፀሐይን ሰተን፣ ለሰኞ ጨረቃን ሰተን፣ ለማክሰኞ ወይም ለሰሉስ መሪህን ወይም ማርስን ሰተን፣ ለረቡዕ ወይም ለሐራብ ሜርኩሪን ሰጠን፣ ለሐሙስ ወይም ለሄሐምስ ጁፒተር ወይም መሽተሪ እንዴት ምግብናው እንደያዘ ሰተን፣ ዛሬ ደግሞ ህሳድስ ስድስተኛዋን ወይም አርብ ላይ ደርሰናል። ለአርብ የተሰጣት ምግብና ደግሞ ቬኑስ ነውና ዝሁራ የተባለችው የአጥቢያ ኮከብ ናትና ለምን ቀደምቶቹ እንደሰጡ ምስጢሩን ዘርዘር አድርገን ከጥልቁ የምስጢር ባህር ውስጥ ጨለፍ አድርገን እናወጣዋለን። ስለዚህ ቆይታችሁ ከኔ ጋር ይሁን። ሀሳብ አስተያየታችሁን ላኩልን። እውቀት፣ እውነት፣ እምነት፣ ጥበብ፣ ማስተዋል፣ አመክንዮ ሰውን ነፃ ያወጣሉ። ሁሌ በእነዚህ ላይ እንድትረማመዱ መልእክቴን በመስጠት አሁን የአርብን ምግብና እንዴት ለዝሁራ እንደሰጡት ወይም የሳድስን ወይም የስድስተኛዋን ፊደል ወይም የስድስተኛዋን ዕለት የአርብ ምግብና ለዝሁራ ወይም ለቬኑስ እንዴት እንደሰጡ ዘርዘር አድርገን እንመለከታለን። ይህንንም የሰጡበት ትልቁ ምክንያት እስካሁን እንዳየነው በተለይ ከስነ ፍጥረት ጋር ተያይዞ ነው። ምክንያቱም በስድስተኛው ዕለት በዕለተ አርብ እግዚአብሔር ሰውን በመልኩ እንደፈጠረ፣ በእግዚአብሔር መልክ እንደፈጠረ፣ ወንድና ሴት አድርጎ እንደፈጠራቸው ቅዱሱ መጽሐፍ ይናገራል። ስለዚህ ብርሃን የለበሱ፣ ብርሃን የተጎናጸፉ፣ በብርሃን የደመቁ፣ የብርሃን ጫማ የተጫሙ አድርጎ ብርሃናቸውም እጅግ አንጸባራቂ አድርጎ አዳምና ሔዋንን ፈጥሯቸዋል። ስለዚህ ከፕላኔቶች ሁሉ ደግሞ ደምቃ የምትታየው ዝሁራ ወይም ቬኑስ ናትና በብርሃን የደመቁ፣ በብርሃን ያሸበረቁ፣ የብርሃን ጫማን የተጫሙ አዳምና ሔዋን በተገኙበት ዕለት በዕለተ አርብ በንጽጽር ደምቃ ከፕላኔቶች ሁሉ የምትታየው ዝሁራ ናትና በዕለቱ ምግብናዋ ተሰጥቷታል። ይህንንም በዝርዝር እናያለን። ክቡራን ተመልካቾቻችን እንግዲህ በግዕዝ ቋንቋ ዝሁራ መባሏ ዛሐረ ማለት አበራ፣ በራ፣ ብሩህ ሆነ፣ የክብር ብርሃን ማለት ነው። የክብር ብርሃን ማለት ነው እና የክብር ብርሃንን ደግሞ የተጎናጸፉት የመጀመሪያዎቹ አዳምና ሔዋን በመሆናቸው አዳምና ሔዋን የተገኙበትን ዕለተ ዓርብን ለዝሁራ ወይም ለቬኑስ ቀደምቶቹ ሰጥተዋል። ይሄ በጣም ምን ያህል የስነ ፍጥረት ሊቅነታቸውን የሚያሳይ ነው። እንግዲህ እቺ ፕላኔትም ከፕላኔቶች ሁሉ ደመቅ ያለች ሆና እንደምትታይ ሁላችን በአይን አይተን የምንረዳ እውነት ነው። እንግዲህ ዝሁራ ማለት ብሪት ማለት ነው። ብሩህ የሆነች ማለት ነው። የክብር ብርሃን ያላት ማለት ነው። በዕብራይስጥም ኖጋ ይሏታል። ብሩህ ማለት ነው። ተመሳሳይ ነው። ሌላው የዕብራይስጥ መጠሪያዋ ሂሌል ትባላለች። በጣም ብሩህ የሆነች ማለት ነው። በቅብጥ ደግሞ ሱራት ይሏታል። በኮፕቲክ ማለት ነው። ፍቺዋ ጎሃ ጽባህ ወይም የንጋት ጎህ ማለት ነው። አቶር ይሏታል። የሚመጣ ወይም ብርሃን አምጪ እንደማለት ነው። እንግዲህ የንጋት ኮከብነቷን የሚያመላክት ፍቺ ነው የሰጡት። ስክሪኑ ላይ ብራናው ላይ እንደምትመለከቱት ወሳልሳይ ሰማይ ሀሎ ኮከብ ዘስሙ ቤኑስ ዘውእቱ ዝሁራ ዝንቱ ኮከብ ይመስል ለዓይን ዘይልህቅ እምከዋክብት ይላሉ ቀደምቶቹ። በሶስተኛው ሰማይ ስሙ ቤኑስ የሚባል አንድ ኮከብ መኖሩን ወይም ፕላኔት ለማለት ነው። ይኸውም ዝሁራ መባሉን እና ሲታይም ከከዋክብት ለዓይን እይታ የሚተልቅ እንደሚመስል ለዓይን ነው ያሉት። ለዓይን ነው፣ እውነት ነው። እና ዝንቱ ኮከብ ለእመ የሐውር ቅድመ ፀሐይ ይሰመይ ኮከበ ጽባህ ይላሉ። ከፀሐይ ፊት ሲሄድ የአጥቢያ ኮከብ ይባላል። ወለእመ የሐውር ድኅረ ፀሐይ ይሰመይ አስተሐርቦሸሽ፣ ከፀሐይ በስተኋላ ደግሞ ሲሄድ አስተሐርቦሸሽ እንደሚባል ሊቃውንቱ ጽፈዋል። ስለዚህ የአጥቢያ ኮከብ የንጋት ኮከብ ትባላለች፣ ወይም ኮከበ ምዕራብ ወይም አስተሐርቦሸሽ ደግሞ የምትባልበት ጊዜ እንዳለም ጽፈዋል። ስለዚህ ፕላኔት ቬኑስ ወይም የአጥቢያ ኮከብ ወይም ዝሁራ የምንላት ይቺ አካል በጣም በአይን ስለምትታይ ጠዋት ፀሐይ ከመውጣቷ በፊት እንደ ኮከብ ደምቃ በሰማይ ላይ ስለምትታይ ነው እንግዲህ ኮከበ ጽባህ ወይም የአጥቢያ ኮከብ የሚል ወይም morning star የንጋት ኮከብ የሚል ስያሜ የተሰጣት።
የተወሰኑ ወቅቶች ላይ ደግሞ ልክ ፀሐይ እንደገባች ከዋክብት ሳይወጡ ደምቃ ስለምትታይ የምሽት ኮከብ ወይም evening star ወይም ኮከበ ምዕራብ ወይም እንደ ኢትዮጵያውያኑ ሊቃውንት አስታርቦሸሽ ተብላ ትጠራለች። ቬኑስ እንደ ሜርኩሪ ጨረቃ የሌላት ፕላኔት ናት፣ ይታወቃል። ከፕላኔቶች ሁሉ አምስቱን በአይናችን ማየት የምንችል ሲሆን ቬኑስ ግን ከሁሉም ደምቃ የምትታይ ናት። በጣም የሚገርመው ነው እና ደምቃ አብርታ የምትታየው ከፕላኔቶች ሁሉ ለአይናችን ዝሁራ ወይም ቬኑስ ነው። ለዚህ ነው ዝሁራ ማለት በራ በራ የክብር ብርሃን ማለት ነው። አዳምና ሔዋንም በተመሳሳይ መልኩ ብርሃን የለበሱ፣ ብርሃን የተጎናጸፉ፣ የብርሃን ጫማ የተጫሙ ነበሩና እችን ብሬት አካል ዝሁራን አዳምና ሔዋን በብርሃን ደምቀው የተገኙበትን ዕለተ አርብን አነጻጽረው የዝሁራን ወይም የቬኑስን ምግብና ለአርብ ወይም ለህሳድስ መስጠታቸው እጅግ የሚያስገርም ነው። ክቡራን ተመልካቾቻችን፣ እንደ ሳይንሱ እንግዲህ ጥናት ከመሬት ጋር የተቀራረበ መጠነቁስ፣ አክዘንግ ወይም radius፣ እፍጋት፣ ኬሚካላዊ ውህድ ስላላት እንዲሁም ምህዋሯ ለመሬት ስለሚቀርብ ብዙ ጊዜ የመሬት መንታሃት ተብላ ትወሰዳለች። ዝሁራ ለአይን ቅርብ ስለሆነች ከፀሐይ ያላት ርቀት ከ47 ዲግሪ በልጦ አያውቅም። ይህ ማለት ደግሞ መሬት በሰዓት 15 ዲግሪ ስለምትሽከረከር ቬኑስን ፀሐይ ከጠለቀች በኋላ ወይም ከመውጣቷ በፊት ከ3 ሰዓት በላይ ሰማይ ላይ አናያትም ማለት ነው። ሌላው ቬኑስ ከፀሐይና ጨረቃ ቀጥላ ደማቋ ሰማያዊ አካል ነች። ክቡራን ተመልካቾቻችን ለዚህ ነው ዙሁራ ያሏት። በስነ ፈለኩ ያው ደማቅ የሚባለው ኮከብ ሲሪየስ ነው። ይህም አሁን ዛሬ ማታ ብትወጡ ከኦሪዮን 8 ጫማ ከኦሪዮን belt ወይም አልኒላም አልኒታክ ሚንታካ ብለን ከምንጠራቸው ከኦሪዮን ቀበቶ 8 ጫማ ርቆ የሚታይ በጣም ብሩህ ኮከብ ሲሪየስ ነው። ሲሪየስ የተባለ ኮከብ አለ ወይም የአባይ ኮከብ የሚባል ነው። ስለዚህ ቬኑስ የዚህን ኮከብ 10 እጥፍ ታበራለች። ይሄ ማለት በመጠነቁስ ማለት ወይም በክብደት ወይም በስፋት ማለት አይደለም። በመጠነቁስ ማለት ሳይሆን ለአይን ሲታይ ዘይልህቅም ከዋክብት እንዳሉት በጣም ደምቃ የምታበራ ናት። ለዚህ ነው እንግዲህ ኢትዮጵያውያኑ ዙሁራ ብለው ስያሜ ነው የሰጧት። አቅጣጫዋን የምናውቀው ቢሆን በቀንም ጭምር ቬኑስን ማየት እንችላለን። እንደዚህ እንድትደምቅ ያደረጋት ለመሬት ያላት ቅርበት እንዳለ ሆኖ በተለይ በከባቢ አየሯ ላይ ያሉት የፀሐይ ብርሃንን በከፍተኛ ደረጃ እንዲያንጸባርቅ የሚያደርጉት እንደ sulfuric acid፣ የውሃ ትነት በተለይ ውሱን ነው፣ ግን sulfur dioxide የሚባሉ ውህዶች ናቸው። በዚህ ምክንያት ከሚመጣው ብርሃን ወደ 70% ያህል ከከባቢ አየሩ ላይ ተንጸባርቆ ይመለሳል። የሙቀት መጠኗም ወደ 464 ዲግሪ ሴንቲግሬድ ሲሆን ይህም ከስርዓተ ፀሐይ ውስጥ ከፍተኛ ሙቀት ያላት ፕላኔት አድርጓታል። ከዚህም በተጨማሪ በጨረቃ ላይ እንደምናየው የተለያየ ቅርጽ የሚሰራ ሰሌዳ phase ም ቬኑስ ላይ የሚታያል እና በጣም የሚገርመው በተለይ ቬኑስ ስትወጣ በቴሌስኮፔ ስመለከታት እጅግ በጣም ከምደሰትባቸው ነገሮች ቬኑስን መመልከት ነው ወይም ዙሁራን መመልከት ነው እና እንደ ጨረቃ phase አላት። በተለይ crescent moon ነው የምትመስለው እና በጣም ነው የምትደንቃችሁ እና ዝሁራ እጅግ የሚገርም ጠባይ ያላት ናት እና መጠነ ቁሷም 4.87 ሲባዛ 10 ርቢ 24 ኪሎ ግራም ነው። እንግዲህ የመሬትን 8 አስረኛ እንደማለት ነው። ዳያሜትሯ 12104 ኪሎ ሜትር ነው። አማካይ የሙቀት መጠኗ ወደ 464 ዲግሪ ሴንቲግሬድ ነው። ክቡራን ተመልካቾቻችን፣ ስለዚህ ዝሁራ በጣም በጣም የምትገርም ሰማያዊ አካል ናት። ከባቢ አየሯም በጣም ወፍራም ነው። እፍጋቱ ያው የመሬትን 100 እጥፍ ያህል ነው ይላሉ የዘርፉ ተመራማሪዎች። በዚህ ምክንያት ልክ እንደ ጨረቃ ውጫዊ አካሏ ማየት የማይቻል አድርጎታል። በተለይ ከባቢ አየሯ መወፈር ጥቅምም አስገኝቶላታል። ለምሳሌ አነስተኛ meteorite በቀላሉ አየሩን ጥሰው ያው የቬኑስን አካል ላይ ማረፍ አይችሉም። ይሄ በጣም ጥቅም ነው። ከዚህ በተጨማሪ 90% ከባቢ አየሩ ከፕላኔቷ ውጫዊ አካል እስከ 50 ኪሎ ሜትር ከፍታ ድረስ ይደርሳል። ያው ብታወዳደሩት የመሬትን 90% ከባቢ አየር በ10 ኪሎ ሜትር ከፍታ ላይ የሚገኝ ነው እንደማለት ነው። ሌላው ቬኑስ sulfuric acid ያለባት ወፍራም ከባቢ አየር ያላት ሲሆን 96% ከባቢ አየሯ ስሪቱ ያው ከካርቦን ዳይኦክሳይድ ነው። ይህም greenhouse በሚባል መንገድ ካሉት ፕላኔቶች ሁሉ እጅግ ሞቃታማ ፕላኔት እንድትሆን አድርጓታል። ሌላው ውጫዊ አካሏን ስንመረምር በጣም የቬኑስ ውጫዊ አካል መሬት ላይ በተተከሉ የሬዲዮ ቴሌስኮፖች አማካይነት ራዳርን በመጠቀም በጥልቀት ተመርምራለች። ከዚህ በተጨማሪ ደግሞ ወደ ቬኑስ የተላኩ መንኮራኩሮች የተለያየ ገጽታዋን አጥንተዋል። የውጭ ገጽታዋ ባይበዛም ከፍተኛና ረባዳማ ክልሎች ይታይባታል ቬኑስ።
በተለይ የመሬትን አህጉራት የሚመስሉ ሁለት ትልልቅ ቦታዎች ቬኑስ ላይ ያሉ፣ እነዚህም ኢሽታርና አፍሮዳይት በመባል ይታወቃሉ። ስያሜ ተሰጥቷቸዋል። በተለይ አፍሮዳይት ተብሎ የተሰየመው ቦታ የአፍሪካን አህጉር የሚያክል ነው። Screen ኑ ላይ እያያችሁ ትገኛላችሁ። በውስጣቸው የሚታዩት ደግሞ የመሬት አቀማመጣቸውና የተራሮች ከፍታ መጠን መሬት ላይ ካለው ጋር ተቀራራቢ ነው። በተጨማሪም ክሊዮፓትራ የሚባል አህጉር የሚያክል ደግሞ ውጫዊ አካልም አላት። ይህም በጣም በጣም አስገራሚው አድርጓታል ቬኑስን። ሌላው የቬኑስ ውስጣዊ አካሏ ሲመረመር እንደ መሬት የእሳተ ገሞራና የመሬት መንቀጥቀጥ አይነት ለውጥ ነውጥ የለባትም። በጣም ዝግ ብላ ስለምትሽከረከር ውስጣዊ አካሏ ዳይናሞ የሚባለውን ሂደት ማካሄድ ስለማይችል የመግነጢስ ኃይሏ እጅግ በጣም ዝቅ ዝቅ ያለ ነው። በአንድሮሜዳ ላይ ተመልከቱ። ሌላው ከመሬት ሰሜን ዋልታ ወደ ሰሜን ከፍታ ላይ ሆነን ሁሉንም ፕላኔቶች የማየት እድል ቢኖረን ሁሉም በአንድ አቅጣጫ በፀሐይ ዙሪያ የሚሽከረከሩ ሲሆን በራሳቸው ዛቢያ ደግሞ ከምዕራብ ወደ ምስራቅ ይሽከረከራሉ። ቬኑስ ግን ደግሞ የሚገርመው በተቃራኒው ከምስራቅ ወደ ምዕራብ ነው የምትሽከረከረው ዑደቷ። በሳይንሱ ይህ አይነት መሽከርከር retrograde ይባላል። በራሷ ዛቢያ የምትሽከረከርበት ዘንግ ወይም axis ትንሽ ከሌሎቹ ፕላኔት በተለየ መልኩ ወደ ታች የተዘቀዘቀ ሲሆን ሰሜን ዋልታዋ ደግሞ ወደ ታች ተገልብጧል እንደማለት ነው። ሌላው በራሷ ዛቢያ አንድ ጊዜ ለመሽከርከር 243 ቀናት ይፈጅባታል ቬኑስ። ይህ ማለት እንግዲህ በስርዓተ ፀሐያችን ውስጥ ረጅሙ ቀን እንደማለት ነው። በጣም ይገርማል። አንድ ጊዜ ለመሽከርከር አስቡት 243 ቀናት ነው ይፈጅባት፣ ረጅሙ ቀን ማለት ነው። ስለዚህ ፀሐይ ለ121.5 ቀን ሳታቋርጥ ታበራለች ማለት ነው ቬኑስ ላይ። ሌላው ቬኑስ ላይ ቀኑ ርዝማኔ 243 ቀን ነው፣ እንደኛ አይደለም። ከዓመቱ ርዝማኔ 224 ቀናት የበለጠ መሆኑ በጣም ልዩ የሚያደርጋት ፕላኔት አድርጓታል። ሌላው ቬኑስን የጎበኙ መንኮራኩሮች ናቸው። ክቡራን ተመልካቾቻችን ዝሁራን በ1962 ዓመተ ምህረት ማሪነር 2 የተባለች አሜሪካ ሰራሽ መንኮራኩር ጎብኝታታለች። ይህም ልዩ አድርጓታል። ጎብኝታታለች። በ1967 ዓመተ ምህረት ላይ ደግሞ ቬኔራ 4 የተባለች ራሻ ሰራሽ መንኮራኩር ጎብኝታታለች። ከ1970ዎቹ በኋላ ቬኑስን ከ20 የሚበልጡ መንኮራኩሮች ጎብኝተዋታል። በቅርቡ ደግሞ 2006 ዓመተ ምህረት ላይ እንደምታውቁት ኤክስፕረስ የተባለች በአውሮፓ Space Agency የተሰራች መንኮራኩር ቬኑስ ላይ ጥናት እያደረገች ትገኛለች። ሌላው የቬኑስን ከባቢ አየር ውጫዊ አካል ለማጥናት ራሻ የቀዳሚነቱን ድርሻ ተጫውታለች። በተለይ መንኮራኩር በመጠቀም የራዳር ምስሎችን በጥልቀት በማጥናት አሜሪካን ትከተላለች። ስለዚህ ቬኑስ ቀደምት ኢትዮጵያውያን ዝሁራ የሚል ስያሜ መስጠታቸውን አይተናል። ብርህት ማለት ነው፣ ብሩህ የሆነ የክብር ብርሃን የሚል ፍቺን የተሰጣት ያው ኖጋ በዕብራይስጥ ተብላለች። ቅድም ነግሬያቸዋለሁ። ብሩህ ማለት ነው። ሂሌል ይሏታል። በጣም ብሩህ እንደማለት ነው። ደመቅ ማለች ለማለት ነው። ያው ሱራትም ትባላለች። ጎሃ ጽባህ እንደማለት ነው። ወይም የንጋት ጎህ ብለን መውሰድ እንችላለን። ብርሃን አምጪ የሚል ፍቺ ያላት። ስለዚህ በጣም በብርሃኗ ደማቅ ለዓይናችን በመሆኑ የአጥቢያ ኮከብ ወይም የንጋት ኮከብ ተብላ ትጠራለች። እንግዲህ አዳምና ሔዋንም ልክ እንደ ንጋት ኮከብ አሸብርቀው ደምቀው የተፈጠሩት በዕለተ ዓርብ በመሆኑ እችን ብርህት አካል ዝሁራን ምግብናዋን አዳምና ሔዋን በተገኙበት በዕለተ ዓርብ ቀደምቶቹ አድርገዋል። ስለዚህ እሁድን ለፀሐይ መስጠታቸው ምክንያቱን አይተናል። ሀግዕዝን እና እሁድን ለማለት ነው። ሌላው ሰኞና ሁከአብን ለጨረቃ ለምን እንደሰጡ በድጋሚ ዘርዘር አድርገን አይተነዋል። ቀጥሎ በተለይ መሪህን ለማክሰኞን ወይም ሰሉስን እንዴት እንደሚመግብ ሂሳልስን አይተናል። ቀጥለን ደግሞ የተመለከትነው በተለይ ረቡዕን አራተኛውን ዕለት ወይም ሀራብዕን ለምን ቀደምቶቹ ለአጣርድ ወይም ለሜርኩሪ እንደሰጡት ምግብናውን አይተናል። ባለፈው ጊዜ ደግሞ ሐሙስን ወይም ሄሐምስን መሽተሪ ወይም ጁፒተር ምግብናውን ለምን እንደሰጡት አይተናል። ዛሬ ያየነው ደግሞ አርብና ዝሁራ ወይም አርብና ህሳድስ ዝሁራ እንዴት እንደምትመግባቸው የቀደምቶቹን መራቀቅ ያየንበት መርሃ ግብር ነው። ሌላው ክቡራን ተመልካቾቻችን በክርስትናው የስነ ፈለክ ምርምር የአጥቢያ ኮከብን ወይም ዝሁራን ወይም ቬኑስን በጌታችን በመድኃኒታችን በኢየሱስ ክርስቶስ ይመስላሉ ሊቃውንት። በተለይ የአቡሻህር መምህራን ከቀለምሲስ ከዮሐንስ ራእይ በመነሳት ምሳሌነቷ የአጥቢያ ኮከብ ለኢየሱስ ክርስቶስ አድርገው መስለዋል። ምክንያቱም በራእይ 22 ቁጥር 16 ላይ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ፣ እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። ስለዚህ ራሱን የንጋት ኮከብ ነኝ ብሎ በዚች ወይም የአጥቢያ ኮከብ ወይም ኮከበ ጽባህ መስሎ አስተምሯልና ዝሁራን ወይም ችን ደማቋን በንጋት ኮከብ በክርስቶስ ይመስሏታል። በተለይ በሁለተኛ ጴጥሮስ 1:19 ላይም ምድር እስኪጠባ ድረስ የንጋት ኮከብም በልባችሁ እስኪወጣ ድረስ ይላልና ዘወትር በልቡና አድሮ የሚያበራ ብርሃን ኢየሱስ ክርስቶስን በንጋት ኮከብ መስሎ ጴጥሮስ ገልጾታል። ስለዚህ ከጌታችን ትምህርት በመነሳት በንጋት ኮከብ ወይም በዝሁራ ጌታን መስለው ያስተማሩ በጣም ብዙ ሊቃውንት አሉ። በተለይ ቅዱስ ያሬድ እና አባ ጊዮርጊስ ዘጋስጫ ይጠቀሳሉ። በተለይ ቅዱስ ያሬድ በጣም በብዙ ቦታ ላይ ጌታን በኮከበ ጽባህ ወይም በአጥቢያ ኮከብ መስሎ ይገልጣል። በተለይ ኮከበ ጽባህ ሰረቀ ክብረ ቅዱሳን አስተራየ ሰብአ ሰገል አምጹ ሎቱ አምሃሁ ወርቀ ርእዮሙ ኮከበ እስመ መድህን ተወልደ። የንጋት ኮከብ ጌታ ወጣ፣ የቅዱሳን ክብር ጌታ ተገለጠ። የጥበብ ሰዎች ወይም የከዋክብት ተመራማሪዎች ኮከብን አይተው መድህን ተወልዷልና እጅ መንሻውን የሚሆን ወርቅን አመጡለት ይላል። እንደገና ወረደ ቃልም ሰማያት ኮከበ ጽባህ ሰረቀ ይላል። አካላዊ ቃል ከሰማይ ወረደ፣ የንጋት ኮከብ ወጣ እያለ ጌታን በኮከብ በአጥቢያ ኮከብ በንጋት ኮከብ እየመሰለ ቅዱስ ያሬድ ያስቀምጣል። አባ ጊዮርጊስም በተመሳሳይ መልኩ ቅድስት ድንግል ማርያምን በምስራቅ አቅጣጫ ከምስራቅ የምትወጣውን የንጋት ኮከብ የተባለችውን ዝሁራን ደግሞ በጌታ መስሎ እስመ ኮንኪ ምስራቀ ለኮከብ ጽባሃዊ ለንጋታዊው ኮከብ መውጫን ሆነሻልና በማለት ይገልጻታልና በክርስትናው ስነፈለክ በጣም በሚገርም መልኩ ጌታን በንጋታዊ ኮከብ ይመስላሉ ሊቃውንት በተለይ ሲያስተምሩን። ሌላው የአብን ወላዲነት የወልድን ተወላዲነት ይልቁኑ ቀዳማዊነቱን ለመግለጽ ከንጋት ወይም ከአጥቢያ ኮከብ ጋር አነጻጽሮ ዳዊት ምን ይላል? ምስሌከ ቀዳማዊ በዕለተ ኃይል በብርሃኖሙ ለቅዱሳን ወለድኩከ እምከርስ እምቅድመ ኮከበ ጽባህ። ካንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ በማለት ቀዳማዊነቱን ያስቀምጣል ማለት ነው። ሌላው ደግሞ ይህንን በጌታችን መስለው እንደገለጹ እንዳየን ሁሉ በኢሳይያስ ላይ ደግሞ ዲያብሎስን በዚች ኮከብ መስሎ ይገልጸዋል። ግን ለምን አለው የሚለውን ምስጢሩን ሊቃውንት ያብራራሉ። በተለይ ኢሳይያስ ምን ይለዋል? አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አንተም በልብህ ወደ ሰማይ እወጣለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አደርጋለሁ፣ በልዑልም እመሰላለሁ አልህ። ነገር ግን ወደ ሲኦል ወደ ጉድጓዱም ጥልቅ ትወርዳለህ ይላል ኢሳይያስ 14:12 ላይ ወደ ሰማይ አድርጋለሁ የሚለውን ሀሳቡን ይገልጣል። እና ሊቃውንት እንዴት የወደቀውን መልአክ በንጋት ኮከብ ሊመስለው ይችላል የሚል ጥያቄ ይጠይቃሉ። ምክንያቱም ጌታችን ራሱን በንጋት ኮከብ መስሏል። እዚህ ጋር ደግሞ በተቃራኒው በዚህ ተመስሏልና ራእይ 22:16 ላይ ጌታ ራሱን በንጋት ኮከብ መስሎ ተናገረ። ታዲያ ይሄ ለምን ሆነ ቢባል እንደ ጊዜ ግብሩ እንደ ቅዱስ መጽሐፍ አገላለጥ አንድን ነገር ለሁለት ተቃራኒ ነገሮች በምሳሌነት ሊጠቀም ይችላል ይላል። ለምሳሌ ራእይ 5:5 ላይ አንበሳን በይሁዳ አንበሳ በጌታ ይመስላል። ገናንነቱን፣ ከሃሊነቱን፣ ልዑል መሆኑን ሲመሰክር ነው። በተቃራኒው ደግሞ አንደኛ ጴጥሮስ 5:8 ላይ አንበሳን በሰይጣን መስሎ ይገኛል። ነፍሳትን ለመዋጥ ስለሚፈልግ ነው። ስለዚህ ክርስቶስን ከሆነ የዓለምን ጨለማ የሚያርቅ፣ ሁሌ በልብ በርቶ የሚኖር፣ ጨለማ ፈጽሞ የማይቀርበው፣ በብርሃኑ ማለፍ መለወጥ የሌለበት ብርሃን የባህሪ ገንዘቡ ስለሆነ አማናዊው እውነተኛ የንጋት ኮከብ ነው እና ራሱን በንጋት ኮከብ ራሱ ጌታ መስሎ ተናግሯል ይላሉ። ሰይጣን ግን በዚህ መመሰሉ ነቢዩ ኢሳያስ አወዳደቁ እንደተናገረ ጥንት ልክ እንደ ሁሉም መላእክት ብርሃን የተጎናጸፈ ብሩህ መልአክ ሲሆን ኋላ ግን ያልተሰጠውን አምላክነትን በመሻቱ በትዕቢቱ ከብሩሃን መላእክት በላይ ለመሆን በመጓጓቱ ከእግዚአብሔር የተሰጠውን ብርሃን ተገፎ መውደቁን ሲገልጥ ነው። እና ምንም ብርሃኑ ቢገፈፍም ራሱን በሐሰት ለውጦ በብርሃን የደመቀ መስሎ ለመታየት ይሞክራል። ለዚህ ነው ይህ ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እስኪመስል ድረስ ራሱን ይለውጣልና ብሏል ቅዱስ ጳውሎስ ሁለተኛ ቆሮንቶስ 11:14 ላይ። ስለዚህ ራሱን በሐሰት በአጥቢያ ኮከብ በንጋት ኮከብ ለመመሰል ስለሚጣጣር ይሄ ብርሃን የለበሰው ብርሃን የተጎናጸፈ ሆኖ የተፈጠረው በኋላ ግን ተገፎ ጨለማን የተጎናጸፈው የመልአክ በሐሰት ብርሃንነትን ገንዘብ ለማድረግ መመኘቱን መሻቱን ይልቁኑ ደግሞ አስመስሎ መቅረቡን ሲያይ እንደ ጊዜ ግብሩ ተጠቅሞታል ብለው ሊቃውንት ያስታርቃሉ። ይህም ሰፊ ምርምር ነው ክቡራን ተመልካቾቻችን። ስለዚህ በተለይ ግን ምግብናው ዋና ምክንያት የሆነበት ምክንያት አዳምና ሔዋን በዚህ ዕለት ብርሃን የለበሱ ብርሃንን የተጎናጸፉ ሆነው መፈጠራቸውና እቺ ደግሞ በጣም ደማቅ ብርሃን ያላት በመሆኗ ሊቃውንት ምስጢርን ከምስጢር ምሳሌን ከምሳሌ አገናኝተው ምግብናዋን አርብን ለዝሁራ ሰጥተዋል። ስለዚህ ክቡራን ተመልካቾቻችን ይህን በመመርመር በማወቅ በመረዳት ለሌሎችን በማስተማር እውቀታችሁን ከፍ እንድታደርጉ በዚሁ አጋጣሚ መልእክቴን በማስተላለፍ የዛሬውን መርሃ ግብራችንን በዚህ እንቋጫለን። የመጨረሻው ክፍል እንግዲህ ቀዳሚት ናት፣ የመጨረሻው ዕለት ናት። እንዴት ከዙሃል ወይም ከሳተርን ጋራ የሳተርን ምግብና ለሆሳብ ወይም ለቀዳም እንዴት ሊቃውንት እንደሰጡ በዝርዝር የምናይ ይሆናል። በተረፈ ሰፊ እውቀት እንዲኖራችሁ አንድሮሜዳ 1ና 2ን አንቡ፣ ሳይንሳዊ እውቀት እንዲኖራችሁ፣ መንፈሳዊ ምሳሌ ደግሞ ቅድም የጠቀስኩት በተወሰነ መልኩ ግን በዝርዝር ማዛሮት ላይ ስላለ እንድታነቡ እንድታውቁ አውቃችሁም ደግሞ ሌላው እንድታስተምሩ መልእክቴን በማስተላለፍ ከልቤ ወዳችኋለሁ፣ አከብራችኋለሁ። የዛሬውን መርሃ ግብር እዚህ ላይ እናበቃለን።